አምላክ ይባረክ። ቢሾፕ ዴቪድ እዚህ የመጣ ጊዜ ፊት ለፊት እዛ ጋር ነበርኩና በጣም ያስገርም ነገር ተናገረ እና በድንገት አትሞትም አለኝ። እና ደግሞ ይህን ሲናገር የሚሆነውን አንተም መንፈስ ያውቃል አለ። እኔ ከዛ ከ2 ቀን በፊት ልክ ይሄንን የ product launch ኡን አድርጌ ባለሁበት ሰዓት ላይ በጸሎቴ ስፍራ ሆኜ በጣም አንድ ትልቅ ነገር ሊሆን እንዳለ ጌታ ስላመላከተኝ በጣም ምጸልየውና በዛኑ ተጓዳኝ ደግሞ ጠላት በቃ የሌለ ኃይሉን አስተባብሮ የመጣበት ሳምንት ነበር። የዛን ቀን እግዚአብሔር አተረፈኝ እና ሲመታ ማየሁኝ፣ ጌታ ይመስገን። ቀላል ነገር አይደለም እና ዋና ምስክርነቴ እሱ አይደለም። ግን የሚገርማችሁ ነገር ከዛ በኋላም ጌታ በፊቴ ይሁን ስላለኝ the last 10 days 12 ሰዓት ነው ምሰራ የነበረው። ግን በዛ 12 ሰዓት ብሰራም 10 ቀን ያክል ነበር ምሰራ የነበረው። ዛሬ ገና ያረፍኩትኝ። በዛ ወቅት እስካሁን ሶስት ጊዜ ብቻ ነው meal ያረኩት ማለት ነው። እና በጾም ጸሎት ነበር የሚያሳልፈው እና ቀላል አይደለም። Prophet ጆሲ እዚህ ጾምና ጸሎት እናድርግ ሲል ብዙ የሚፈርስ ነገር አለ እና ትላንትና ማታ መልካም ዜና ሰማሁ። ለአንዴና ለመጨረሻ ጊዜ እግዚአብሔር በኃይል የመጣውን ነገር ሰብሮ እንደጣለው ሲነገረኝ ደስ ብሎኝ የመጣሁት፣ ጌታ አምላክ ይመስገን። እና ሳመልከው ነበር ጠዋትም ማታም። ለእኔ ዛሬ አምልኮ ልዩ ነው። ጌታ ይመስገን። እና ዛሬ እንደዚህ አይነት ምስክርነት እንዳልሰጥ ነበረ ትልቅ ጦርነት የነበረብኝ እና እግዚአብሔር ይመስገን። መጀመሪያ ልናገር የምፈልገው ነገር የተወደደች ባለቤቴ ቃልዬ እዚህ ጋር አለች። እሷን መጀመሪያ ወደዚህ church የመጣችው እና እኔ በጣም በብዙም ስራም በፕሮግራሞቹ ባክን ስለነበረ ጊዜ አግኝቼ መጥቼ አላውቅም። ግን በጣም በቃ የምትነግረኝ ነገር ሁሌ ልቤን ያሞቀው ነበርና በኦንላይን ላይ ሁሌ ሳልካፈል የቀረው ጊዜ የለም እና አንድ ቀን ግን እግዚአብሔር ነገሮችን አመቻቸና ጨክኜ መጣሁ። መጀመሪያ የመጣው ቀን Prophet ጆሲ እዚህ ጋር ተንበርክካለኝና በቃ ይጸልይ ነበርና ብዙ ነገሮችን እግዚአብሔር እያሳየው ይነግረኝ ነበርና ከነዚህ ሁሉም ስድስት ነገሮች ወሳኝ ነገሮች በጌታ የሚጠበቃቸው ነገሮች ነበሩ። ከስድስቱ አምስቱ already 100% ተፈጽሟል። እኔ ሁሌ እለዋለሁ፣ ፕሮግራም ካለቀ በኋላ እዚህ በመንፈስ ሰክረን በቃ ልዩ አምልኮ ውስጥ ገብተን በቃ የምንወደውን ጌታ እንደው በቃ ጌታ ሆይ ብለን በቃ ማድረጊያውን የሳምንቱን መስዋዕት አቅርበን ስንመለስ ማታ ሁል ጊዜ text አደርግለታለሁና ወንድሜ አንተ ለትውልድ ያስነሳ በረከት ነህ። የእግዚአብሔር ጣት በእጅ በአንተ ላይ ያለች እለዋለሁ። እውነት ነው፣ ይሄ እውነት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላ ብቻ ሳይሆን ደግሞ ለቤተሰቤ እኔ መቼም የመጀመሪያ ልጄ ናሆሚን የእሷን ምስክርነት አልወስድባትም፣ ግን ጓደኞች ታውቃላችሁ፣ በጣም ከባባድ ነገር ውስጥ አልፋለች። በራሷ አንደበት ትንገራችሁ፣ እኔ ምለው የለኝም የእሷው ቃል ስለሆነ። ግን እግዚአብሔር አይኔ እያየ ወደ 2 ዓመት ያክል ነው ከባድ ነገር ያሳለፍነው ከእሷ ጋር እና ባለቤቴ ቃልዬ ታውቃለች። እንደዚህ አይኔ እያየ ቀይሯት አይኗ ተከፍቶ ለጌታ እንደዛ ስታብድ ሳያት ይገርመኛል። እውነቴን ነው የምላችሁ። በጣም የሚገርማችሁ ነገር ሁሌ ማታ ማታ እስከ midnight ቆያለሁና office ሆኜ ነገሮች ስሰራ እሷ እስከ midnight ድረስ ሁሉ በቃ ዝማሬ ነው በቃ እና አንዳንድ ህልም ውስጥ ያለ ይመስለኛል። እሷ ብቻ አይደለችም፣ ትንሿ ደግሞ መካከለኛዋ እንደዚሁ ደግሞ እሷ ያው ሻለ ታውቋታላችሁ። ከመሰላት አልመሰላትም ነው ወይ ከመሰላትም ነው በቃ ቁርጡን ቁርጡን የምነግራችሁ እና ለመጀመሪያ ጊዜ በህይወቴ በመንፈስ ቅዱስ ኃይል ጣት ተነክታ 30 ደቂቃ ሙሉ መሬት ላይ ተኝታ ያለችበትን ነገር አታውቅም ነበር። ያ የስንት ዘመን ጸሎት የመሰላችሁ? እዚህ አገር ያለው የመንፈስ ከፍታ በትምህርት ቤታቸው በጓደኞቻቸው የተከበቡበት ጨለማ ይሄ ነው አይባልም። መቼም የሰው አእምሮ እና የሰው ቃል ሊገልጠው አይችልም። ግን እኔም ጸሎቴም የነበረው ቃልዬም ሁሌ አብረን ነጋግረን ጸልያት የምንለው አይኖቻቸው እንዲከፈት ነበር። ዛሬ genuinely የእኛን እምነት ሳይሆን የወረሱት ጌታን በግላቸው አይናቸው ተከፍቶ እንዲያዩ ምክንያት ሆኗል ይሄ church። እኔ ሁሌ ለ Prophet ጆሲ ምለዋለሁ፣ እዚህ ሀገር ከመጣሁ almost 1 ዓመቴ ነው። ብዙ አይነት ቸርቾች ሄደናል። አንድ ነገር ልንገራችሁ፣ ትውልድን በማሰብ እኛ የመጀመሪያ generation አይደለም፣ ወልደን ተጋብተን ያደጉ አሁን ገና ነው እና church ለዚህ ትውልድ የተዘጋጀች አልነበረችም፣ በተለይ Ethiopian church። ይሄ church ግን እንደ ምሳሌ ሆኖ ወጣቱ ላይ በኃይለኛ መንገድ እየሰራ ያለ በሚያስገርም hybrid model የሚሆን የሚገባው ነው።
እኔ ዛሬ በኦንላይን የምታዩም ወላጆች እኔ ምስክር ነኝ። ልጆቻችሁን ይዟችሁ ኑና እስቲ እግዚአብሔርን እዚህ ፈትኑት። እውነቴን ነው የምላችሁ፣ ታርፋላችሁ። እኔ ምስክር ነኝ። ያየሁትን ያረፍኩበትን ነገር እንደ ወላጅ እንደ አባት ከኔም አልፌ አንዳንድ ጊዜ በጦርነቱ አልፋለሁ። ብዙ ሰዎች እየደረስኩኝ ጠላት ደግሞ በቃ እዚህ የገጣቸው መውጊያ አድርጎ ልጆቻችሁን በቃ የእናንተን የትውልድ ሩጫ ለማቋረጥ በኃይለኛ በቀል የሚሰራበት ጊዜ ነበርና እግዚአብሔር አሳረፈኝ። ቃልዬ አይደለም አሳረፈን አይደለም። ጌታ አምላክ የተመሰገነ ይሁን። ደግሞ ቃልዬ በጣም ነው በቃ እሷ ደግሞ እንደዚህ church በጣም ነው የምትወደው። በቃ ሁል ጊዜ ነው የምትጸልየው ለዚህ church። እኔም ደግሞ በቃ passion ኗ ደስ ይለኛልና እኔም ዛሬ የሚሆነውን ነገር በህይወቴ እየሆነ ያለውን ነገር ሁሉ እየሆነ ያለው እግዚአብሔር አምላክ እቺን የተባረከች ሚስት ስለሰጠኝ እኔም በእናንተ ፊት ላመሰግናት እፈልጋለሁ። በእውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሌላው ደግሞ last year ሊጀምር አካባቢ ታውቃላችሁ አይደለ? ቅዳሜ ዕለት ዛሬ 2 ሳምንት የ product launch አድርጌያለሁና የነበራችሁ ታስታውሳላችሁ። Almost እየወጡ እየገቡ 45 ደቂቃ በ average ወደ 3000 ህዝብ ነው የተካፈለው እና ከአእምሮዬ በላይ ነው የሆነብኝ። እና ምን አሰብኩ፣ ጌታ ሂዱና ፓስተር ይጸልይልህ ጌታ ሲናገረኝ መጣሁኝ፣ ደወልኩለት ለጆሲ እና በቃ ና ዓርብ ዕለት እጸልይልሃለሁ። እኔ በእውነት ነው የምላችሁ አይደለም በቃ በ office አስገብቶ ይጸልይ ነበር ሀሳቤ የነበረው፣ ግን እሱ በቃ እንዳለ ጸሎት ዓርብ የሚጸልይ ታውቃላችሁ፣ አገልጋዮች ናቸው። በህብረት ሆነው ጸለዩልኝ በእውነት ከውስጣቸው። ከዛ ቀደም ብሎ አመቱ ላይ ግን በቃ ሁሉ ነገር ታውቃላችሁ፣ እዚህ ሀገር የመድኃኒት ሕክምና አይነት product ማምረት FDA ም ብዙ ውስብስብ ስለሆነ ህጉ ራሱ ማለት ነው እና ተስፋ ቆርጬ ሁሉ ትቼው ነበር። አንድ ወቅት ነው እዚህ በተንበረከኩበት እግዚአብሔር ለብዙ ሰዎች ያሰፋሃል፣ በቢዝነስም አቅጣጫ ብዙ ነገር ያደርግልሃል እና ወይ የተውከውን ነገር ድጋሜ ታነሳዋለህ ብሎ በአፉ ሲናገር ሰማሁት። እና እኔም ደግሞ ፍጻሜ ሳይደርስ ብዙም አይነት ነገር መናገር ስለማልወድ ለቃልዬም ራሱ አንዳንድ ጊዜ ብዙ ነገሮች ነግራት ነበርና በኋላ ግን እግዚአብሔር አምላክ ይሁን ብዬ ያን አንስቼ እንደገና connect ማድረግ ጀመርኩ። የሚገርማችሁ ነገር እማላቃቸው ትልልቅ ሰዎች ተሳትፈውበት እዛም ያሉ lab ሳይንቲስቶችም እንደ አዲስ እግዚአብሔር ሞገስ ሰጥቶኝ ያው አሁን እዚሁ ሀገር በጥራት ተመርቶ ምንም አይነት ስኳር በቃ በምለው እኔ formulate ባረኩት መንገድ ምንም አይነት ይሄ natural product ብቻ የሆነ synthetic ነገር ያልገባበት፣ ግሉትን የሌለበት፣ እንደገናም ደግሞ ይሄ ላክቶስ የሌለበት፣ ለብዙ አለርጂ ሰዎች ለሚጋለጡ ማለት እዚሁ ደግሞ በንጽህና ተመርተው እንደገና በሶስተኛ lab ሳንሱር ተደርጎ ራሱ ምንም አይነት lead poison የሌለበት፣ arsenal የሌለበት፣ እንደገናም ይሄ ባክቴሪያው፣ ቫይረሱ፣ mold ኡ፣ yeast የሌለበትን በንጽህና እዚሁ ደግሞ በ FDA approve በሆኑ ላቦራቶሪዎች የሚዘጋጅ product ነው እና መጨረሻ ላይ even website designer ኦቹ ራሳቸው በቃ ተስፋ ቆረጡ፣ በቃ ከኔ ጋር፣ ምክንያቱም ይሄን ቀይር ያን ቀይር እያሉ 6 ወር ሙሉ ነበር ያንገላቱኝ። በኋላ ግን አሁን successful ሆኖ እግዚአብሔር አምላክ ለዚህም ደግሞ እንድበቃ ይሄም church ትልቅ ትልቅ አስተዋጽኦ አድርጓልና ጌታን አክብሩልኝ። እግዚኣብሔር ኣምላክ የተመሰገነ ይሁን። እንደገና ደግሞ የመጀመሪያ business launch ም ስለነበረ እንደው በኩራቱን ወደ church ይዤ እመጣለሁ ብዬ ቀደም ብሎ ገበያ ላይ ከመሰራጨቱ በፊት አዘዝኩና መጣሁና እኔ አሁን እዚህ እናንተን ገዝታችሁ ለህንፃው ማሰሪያ ይሁን ብዬ ያሰብኩ ነበርና ቅድም እዚህ ጋር ተቀምጬ እያለ በቃ ራስህ ግዛው ስላለኝ ጌታ ያመጣሁትን በሙሉ ራሴ በእጥፍ ገዝቼ ሽያጩን ለ church አስረክባለሁ፣ በኩራቱ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ያ የመጣውን ነገር ግን እናንተ ራሳችሁ የምትፈልጉትም ከፈለጋችሁም ቃልዬ አለች፣ ቃልዬ ጋር ደውሉላትና ናኦሚም አለች፣ እሷን contact አድርጓት። እናንተም ልባችሁ ካሳሰባችሁ እጥፍ አድርጋችሁ ልክ እኔ እንዳሳየኋችሁ ለ church የሚገባ ገቢ ነው፣ እንደዛ እንዲሆን ይሆናል። በተረፈ ደግሞ አሁን ጾም ወራት እንገበት ነው። ባለፈው ዕለት እንደውም ትዝ ይለኛል፣ ትዝ ይላል አይደለም? ብዙ ጊዜ ሶስተኛው ቀን ላይ በውሃ ጾም ስንቆይ የ electrolyte level ኣችን ስለሚቀንስ እንቅልፋችን ትንሽ ይዛባል። አንድ ጊዜ ደግሞ በደማችን ውስጥ ያለ toxicity ም ከፍ ስለሚል አንዳንዴ እንቅልፋችን የማዛባት ባህሪ ያለውና ያንን ለማሳካት ሲባል በአመት አራት ጊዜ በህብረት የምንጾመው የውሃ ጾም አለ ለ5 ቀን ማለት ነው። እና ያንን solve ለማድረግ electrolyte እና sleep therapy እና እንዲሁም ደግሞ vitamin D produce አድርገን ነበር እና በጣም ተጠቅመንበት የተረዳን ያለ ነው። አሁንም ጾም ላይ ያለ ነው እና እዛ ቢዝነስ ላይ እንትኑ ካርዱ አለ። እናንተ ወስዳችሁ የምትፈልጉትን ነገር ማድረግ ትችላላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ሌላ መጨረሻ ላይ የምናገረው እኔ በግሌ እግዚአብሔር በህይወቴ ላይ ትልቅ ዓላማ እንዳለው አውቃለሁኝ። እዚህ መጥቼ በእግዚአብሔር ጣት ተነክቼ ከአንድ level ወደ ሌላ level ሄጄ ነው የምመለሰው ቤቴ።
ይሄ በጣም የሚያስገርመኝ ነው። ይሄ መሰላችሁ በፊት ኢቫሶ ማገለግልበት ጊዜ፣ ግራጀፍ ማገለግልበት ጊዜ የነበረን አስገራሚ የሆነ የመለኮት ልምምድ ነበርና ያ ነገር በጣም ይናፍቀኛል። በግሌ በጣም ነው የምነቃቃው፣ በርጄም አላውቅም። በመንፈስ ነኝ ሁል ጊዜ፣ ያለ ጌታ ምንም የለኝም። ምክንያቱም በህይወቴ ዘመኔ ሁለት ጊዜ homeless ሆኛለሁ። ዶክተሮች ሊፈውሱ የማይችሉትን በሽታ እግዚአብሔር ፈውሶኛል። በህይወት የቆምኩት ከእሱ እንደሆነ አውቃለሁ። እኔ ማንም አይደለሁኝም። ዛሬ ያሰነበተኝ ጌታ ለዓላማው እንደሆነ አውቃለሁ። ግን እዚህ church ውስጥ ታላቅ የእግዚአብሔር ጣት አለችና በእውነት እኛ ሁላችን እድለኞች ነን እላችሁ እፈልጋለሁ። እግዚአብሔር አምላክ ይመስገን። ጆስዬም አንተ በግልህ በምታልፍበት ነገር ሁሉ እያለፍክ፣ ራስህ እንደ ሻማ እየነደድክ፣ ግን ለአምላክህ ካለ ፍቅር የተነሳ ይህን ሁሉ ረጅም ዕድሜ ከአምላክ ጋር ተወራርደህ በዚህ ሁሉ አስቸጋሪ ነገር ውስጥ እግዚአብሔር ለማገልገል ራስን አሳልፈህ ሰጠህ ነው ይሄ ሁሉ የሆነውና በእውነት እርዳታ በጣም በየግላችሁ ታላቅ ጸሎት ልታደርጉለት የሚገባ ወንድማችን ነው። በእውነት እግዚአብሔር አምላክ የተመሰገነ ይሁን። ለሱም ልጆቹም እንደዚሁ በቅርብ ቀን እግዚአብሔር ረድቶን ደግሞ ልጆቹም ቤተሰቦቹም ይመጣሉ። እንደዚሁ ደግሞ እየፈነደቅን ጌታን እናመልከዋለን። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። አመሰግናለሁ።
ክብር ለእግዚአብሔር ይሁን።